ይህ ዲያስፖራ ነው።
እንደምን ሰነበታችሁ ውድ አድማጮቻችን። ኢሳያስ ልሳኑና እኔም ቅድስት አቤኔዘር ከተባባሪዎቻችን ጋር ሆነን የአክብሮት ሰላምታችን እናቀርባለን። እነሆ የዛሬ የረቡዕ ዝግጅት በጣቢያው መግቢያ ተጀምሯል። አብሯችሁን እንድትቆዩም ግብዣችን ነው።
የአዲስ ዓመት የፈረንጆች ትላንት አመሻሹን ይዞ እነሆ ዛሬ እየተከበረ ነው። ጥር 1 ቀን 2025 ዓመተ ምህረት ላይ ደረስን። የመዲናዎቹ በአሜሪካ አውራጃዎች ሰማዩ በርችት ወጀብ ተጥለቅልቆ ለብሶት መዋሉን እንንገራችሁ። ሁሉም በያለበት ትላንት በዋዜማው ማለትም በፈረንጆች አቆጣጠር ታህሳስ 31 እና ጥር 1 ቀን ተጨባብጠው እርፉን ሲቀባበሉ ቤቱ የሚፈሰው ሻምፓኝና እንኳን አደረሰ ተባብሎ የመተቃቀፉን ሙቀት ደግሞ ደስ የሚል ነው። ታዲያ በአሜሪካ በተለይ በሰሜን ምስራቋ ኒውዮርክ መዲና ታይምስ ስኩዌር ላይ ይህ በዓል በተለይ አደባባዩ በሰው ብዛት ተጨናንቆ ዘወትር የሚከበርበት ልዩ ስፍራ ነው። እንደውም ብዙዎች ከአዲስ ዓመት ምኞታቸው ውስጥ የሚያስገቡት አንድ ቀን አያታለው የሚሏትም ምኞት አላት ታይምስ ስኩዌር።
አዎን፣ በእርግጥ በታይም ስኩዌር ኒውዮርክ ከተማ የአዲስ ዓመት ዋዜማ ድግስ ከዓለም ትልቁና አንዱ ነው። አንድ በአሮጌ ዓመት መጠናቀቂያ የመጨረሻ ደቂቃ ላይ የሚወድቅ ትልቅ ኳስ ከ1 ሚሊዮን የሚበልጡ ሰዎች የሰሜን ምስራቁን ክረምትና ቅዝቃዜ ሳይበግራቸው ለመመልከት የሚጋፉበት ነው። እና ሌላው በቴሌቪዥን የሚመለከቱ ደግሞ ከ1 ቢሊዮን ሕዝብ በላይ ይሆናል።
የመጀመሪያው የታይምስ ስኩዌር አከባበር የተካሄደው በ1904 ሲሆን ይህም ለከተማው አስደናቂ ለውጥ ይዞ የመጣ ነበረ። በከተማዋ በኤሌክትሪካዊ አገልግሎት እየተካሄደ ባለበት ወቅት ኒውዮርክ የመጀመሪያው የምድር ውስጥ ባቡር የተከፈተበት፣ የኒውዮርክ ታይምስ አዲስ ዋና መስሪያ ቤት ተገንብቶ የተጠናቀቀበት እንደነበረ መዘክሮቹ ያወሳሉ። የታይምስ ህንፃ ያኔ በኒውዮርክ ውስጥ ሁለተኛውና ረዥሙ ነበረ እና ምንም እንኳን ማንም ለምን እንደሰየመው በእርግጠኝነት ባይታወቅም መገናኛው ታይምስ አደባባይ ወይም ታይምስ ስኩዌር የሚል ስያሜ ተሰጥቶታል። የታይምስ ባለቤት የታይምስ ስኩዌር ድረገጽ እንደሚለው ለኒውዮርክ ታይምስ አዲስ መገኛ ቦታ ለህዝብ ይፋ የሆነው ግዙፍ ክብረ በዓሉን ለማዘጋጀት ምንም ወጪ አልወጣበትም ነበረ። ያኔ ከ200 ሺህ ሰው በላይ መገኘቱንም ነው መዘክሩ የሚያወሳው።
የጊዜ አደባባዩ ወይም ደግሞ ታይም ስኩዌር አከባበር እዚህ ላይ ቆም እናድርገውና ከዚህ የፈረንጆች አዲስ ዓመት ጋር በተያያዘ ሌሎች ጉዳዮችን እናንሳ።
ከየት እንጀምር?
ወደ ስፔን እንሂድ።
እሺ፣ ከስፔን።
በስፔን ውስጥ 12 የወይን ፍሬዎች ትርጉም አላቸው። አፍ ውስጥ አጉሮ 12 ወይኖችን መብላት የ12 ወራት ተምሳሌት ነው። ስፔናዊ በእኩለ ሌሊት ላይ ላሉት 12 ምቶች አንዱን በአፋቸው ውስጥ በመያዝ ዓመቱን ሲቀበሉ እንደ ወይኑ የጣፈጠ እንዲሆንላቸው በመመኘትም ጭምር ነው። ወይን ካፋቸው ሳያደርጉ በመዘናጋት እጣ ፋንታቸውን ለማበላሸት እምብዛም አይሞክሩም። የወይን ፍሬ ሽያጩን በመጠባበቅ አምራቾች የሚሯሯጡትን ሩጫ አስቡት እንግዲህ።
በአዲስ ዓመት የቀለም ነገር ይነሳል። የዚህ ዓመቱ ምን አይነት ነው ይባላል ፋሽኑ። የትኛው እንደሆነ የሚወስነውን ማወቅ ቢያዳግትም የየዓመቱ ጎላ ብሎ የሚታየው በመብራቱም ይሁን በጌጣጌጡ የሚገለጽ አለ። ታዲያን በጣሊያን ውስጥ ጥሩ ዕድል ለማምጣት በዚህ ወቅት ደግሞ በተለይ ቀይ የውስጥ ሱሪዎችን መልበስ የተለመደና የሚጠበቅ ነው። ይህ ወግ ወይም ልማድ ወደ መካከለኛው ዘመን ይመለሳል ይባላል። ወንዶች ቀንበጦቻቸውንና ፍሬዎቻቸውን ለመጠበቅና በየመንደሩ ጎዳናዎች ላይ እኩለ ሌሊት ላይ ከክፉ መናፍስቶች ለመከላከል በሚል በቀይ ጨርቅ ይታጠቁ ነበርም ይሏቸዋል።
እንደዚህ ሁሉ ብራዚል፣ ሜክሲኮና ቦሊቪያን ያሉ አንዳንድ የደቡብ አሜሪካ ሀገራት የመጪው ዓመት ሀብት የሚወሰነው በውስጥ ልብስ ቀለም ነው የሚል እምነት አላቸው። ለምሳሌ ቀይ ከሆነ ፍቅርን ያመጣል፣ ነጭ ሰላምን ያመጣል እና ቢጫ ሀብትና እድልን ያመጣል ይላሉ።
በዴንማርክ ደግሞ ሰዎች በሚወዷቸው ሰዎች ደጃፍ ላይ ሸቀጣ ሸቀጦችን ያወርዳሉ። በአዲስ ዓመት ዋዜማ እኩለ ሌሊት ሲደርስ ሰዎች በየአካባቢያቸው እየሮጡ ከጓደኞቻቸውና ከቤተሰቦቻቸው ደጃፍ ላይ ምግብ እየወረወሩም ይታያሉ። ብዙ የተበላሹ ቁርጥራጮች ከበሮ ውጭ በተቀመጠ ቁጥር ብዙ ጓደኞቾ እና እድሎ ለዓመቱ የተሻለ ይሆናል ይባላል።
መንኮራኩራችን ደግሞ ይዛን ወደ ቺሉ ትሂድ ደግሞ የአዲስ ዓመት አከባበር ነገር።
የአዲስ ዓመት ዋዜማ ወግ የታልካ ቺሊ ነዋሪዎችን ወደ የአካባቢያቸው የመቃብር ቦታዎች ደግሞ ይጓዛሉ። በዋዜማው ከመቃብር ስፍራዎች አጣበው ይይዙታል፣ ይሰበሰባሉ። ይህ የሚሆነው የሞቱ ወገኖቻቸውን የዓመቱን ፍጻሜ ለማክበር ወደ መቃብር ቦታ እንደሚመለሱ ስለሚታመን የከተማዋ ነዋሪዎች ድግሱን ለመጥራት ሲወስኑ እሳት በማቀጣጠል፣ ምግብ በማምጣትና በማቅረብ፣ መቃብሮችን በማስጌጥና በሟቾች መካከል አልጋቸውን በማዘጋጀት ድግሱን ይቀላቀላሉ ተብሎ ይጠበቃል። እዚያ ከመቃብሩ አጠገብ ከሚወዱት ከሚወዷቸው ጎን እየተዝናኑ ይቀመጣሉ። አዎ፣ አዲሱን ዓመት ያከብራሉ።
ይህንን ሰምተውት ይሆን? አይስክሬም መሬት ላይ የሚጣልበት የአዲስ ዓመት በዓል አከባበር። ስዊዘርላንድ አዲስ ዓመት ባህል ሆኖ አይስክሬማቸውን እንደ ምሳሌ ሆኖ ሆን ብለው መሬት ላይ ወይም ወለል ላይ መጣል ወግ ሆኖ ይቆጠራል። የሚመጣው ዓመት የተትረፈረፈ ምርትና እድል እንዲያመጣ በማሰብ ነው የሚደረገው። አስቡት እስቲ ስንት አይስክሬም መሬት ላይ እንደሚጣል።
የጃፓን አዲስ ዓመት ወይም ኦሻጋቱስ እኩለ ሌሊት ላይ በቡዲስት ቤተ መቅደሶች በመላው ጃፓን 108 ደወሎችን በመደወል ሁሉም የሰው ልጆች ያላቸውን 108 ክፉ ፍላጎቶችን ለማስወገድ አቀባበል የሚደረግበትም አለ። ጃፓኖች ይህ የደወል ደወል ካለፈው ዓመት ኃጢአታቸውን እንደሚያነጻቸው ያምናሉ። ብዙውን ጊዜ ባህሉ በዓመቱ የመጨረሻ ቀን 107 ጊዜ ደወል መደወል ነው። ለ108ኛው ጊዜ ደግሞ በአዲሱ ዓመት ደወሉ ይደወላል።
እንደ ኔፕልስ ባሉ የኢታሊያን ክፍሎች መሪ ቃል ከአሮጌ ጋር ውጣ የሚባልበት አለ። የጎመን ምንቸት ውጣ እንደሚባለው አይነት መሆኑ ነው። በአዲሱ ዓመት ዋዜማ ለመጪው ዓመት አዲስ ጅማሮ ለማሳየት ያረጁና የማያገለግሉ የቤት ዕቃዎች ከሰገነት ወይም ከፎቅ ላይ ቁልቁል አምዘግዝጎ መጣል የተለመደ ነው። ምንም እንኳ ጉዳቶችን ለመከላከል ሲባል አብዛኛው የአካባቢ ነዋሪ ለባህሉ ሲል ትንንሽ ዕቃዎችን ብቻ የሚጥልም ቢሆን በአዲስ ዓመት ዋዜማ በኔፕልስ ጎዳናዎች ላይ ሲንሸራሸሩ ጥንቃቄ ማድረግ ጥሩ ነው። በሚገርም ሁኔታ ይህ ልምድ በደቡብ አፍሪካ ጆሃንስበርግም ውስጥ እንዳለ ይነገራል። ካለፈው ሳምንት ጀምሮ ዛሬን ይዞ መጪውንም አስከትሎ አውደ ዓመት በመሆኑ የተነሳ አቅራቦታችን ዘና የሚያደርግ እንዲሆን አድርገን ነው ያዘጋጀነው ይመስለናል። ለሁሉም ለመስተናገድ እናንተ ተዘጋጁ እንጂ እኛ በበኩላችን ልናስተናግዳችሁ ሽር ጉድ ልንል ነው።